ብቻ ነው ስራክ?
እባክሽ ሶሲ፣ እቺን ቀን ሳልማትና ሳስባት ነበር። እምቢ እንዳትይኝ ሶሲ። ሶሲ ታገቢኛለሽ?
ቀለበቱን አውጣው እንጂ።
እንዴ አንተ ቀለበቱስ? ወይኔ ሶሲ፣ ልብስ ስቀይር ከዛ ልብስ ውስጥ ረስቼው።
ኧረ እባክህ እቺ ቅኔ በደንብ አድርጋ ገብታኛለች። እሺ አንቺ ወርቅ ሳትሆኚ የወርቅ ማስቀመጫ ነሽ እያልከኝ ነው አይደል?
ኧረ ሶሲ እንደሱ አይደለም። ኧረ እባክሽ ከፈለግሽ አሁን አመጣልሻለሁ ሶሲ። ኧረ እባካችሁ ዝም ብላችሁ አትዩ። ኧረ ሶሲ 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 ተይ እባክሽ። አንተ አንድ ቀለበት ስጠኝ እስኪ። ማን አንተ እስኪ የአንዳችሁን ቀለበት ስጡኝ።
ምን?
ቻው ቻው። በቃ
እንዴ ወዴት ነው?
ስራ ተደውሎልኝ።
እየቀለድክ መሆን አለበት እንዴ? ገና እኮ ከተጋባን እኮ ሳምንት አልሆነንም።
አዎ ይገባኛል። ለስራ እኮ አይደለም፣ ሄጄ የሆነች ፊርማ አለች፣ እሷን ፈረም አድርጌ መመለስ ብቻ ነው።
እሺ ቁርስ በልተህ ትሄዳለህ።
አይ ግድ የለም፣ እሱን ስመለስ ባይሆን በጊዜ ከወጣው ምሳ ጋብዝሻለሁ።
እሺ ያንን ጉዳይ እንዴት አደረግከው?
የቱን ጉዳይ?
እንዴ ረስተው ባልሆነ መቼስ አንቺ ታመጩ አንቺ ታሮጩ አለ።
ኦ የጉድፌቻው ነው እንዴ? እሱንማ ተነጋገርን አይደል እንዴ?
እሺ ለማንኛውም ዛሬ ከሄለን ጋር ተቀጣጥረናል። የልጅቷን እናት ሄደን እናያታለን።
በጣም ጥሩ። በቃ አንቺ እኮ ይሄን ነገር መጨረስ ትችያለሽ።
እና ከልጅ እውነት ስራ በልጦብህ ልትሄድ ነው?
አይ አንቺ ገና ላላየሻት ልጅ ነው ልጅ ምናምን የምትይ።
የምር ግን በረከት አታሷሸኝ። በቃ ማለት ልጃችን ምን አይነት ልትሆን ትችላለች ብዬ እያሰብኩኝ እንቅልፍ ሁላ መተኛት አቅቶኛል።
እኔ ራሱ እሱ አሳስቦኛ እንዴ በጊዜ መተኛት ያቃተኝ። አሁን ከረፈርኩት ለዛ ነው። ለማንኛውም መሄድ አለብኝ። እወድሻለሁ። ቻው።
በቃ ራስን ጠብቅሽ።
እሺ bye።
ደግሞ መደወልህ እንዳትረሳ።
እሺ።
እንዴት አደርሽ ምራቴ?
ደህና አደርሽ ማዘር።
አንቺ ልጅ ይሄን ማዘር ተይኝ አላልኩሽም? ከዚህ በኋላ እኮ እናትና ልጅ ሆነናል። ብቻ እንደ ጌዲ ማዬ በይኝ።
እሞክራለሁ።
ጌዲ የት ሄዶ ነው በጠዋት?
ስራ ቦታ አንድ የማስተካክለው ነገር አለ ብሎ በጠዋት ነው የወጣው።
ስራ ለመግባት ምን የሚያስቸኩል ነገር አለ? ገና ብዙ ጊዜ አለው አይደል እንዴ? ደግሞ ይሄን ያህል የሚቆጣ አለቃ የለው።
እኔም እረፍት አድርግ ብየው ነበረ። አንዳንድ የማስተካክላቸው ነገሮች አሉ ብሎ በጠዋት ስልክ ተደውሎለት ቁርስ ራሱ ሳይበላ ነው የወጣው።
እሱማ ይሁን፣ ጌዲ እንደዚህ ልብ ገዝቶ ስራ ብሎ መሄዱ በራሱ ትልቅ ነገር አይደል? በልጄ ላይ የማየው ለውጥ እንዴት እየተደነቅኩ እንደሆነ አትጠይቂኝ።
ነገ እንደምትበሪ ጌዲ ነገረኝ።
እኔ እንኳን ትንሽ መቆየት ፈልጌ ነበር፣ ግን እዛም ድርጅት አለ። እኔ ከሌለውኝ ደግሞ ይበላሻል።
እና አትመለሽም? ማለቴ ተመልሰሽ መተሽ አታይንም?
ምን ነው ገና ካሁኑ የአማትሽ ግልምጫና ቁጣ ናፈቀሽ?
ኧረ አንቺ ምን በወጣሽ።
እንግዲህ የምመጣው ልጅ ወልዳችሁ የልጅ ልጄን ለማቀፍ ነው።
ፈጣሪ ይፍቀድ። የነናርዶስን እያየው ለራሴ ራሱ እየሰጋው ነው።
የምን ስጋት አመጣሽ የኔ ልጅ? ደግሞ እኮ አንዱ መውለድ አልቻለም ማለት ሌላውም እንደዛ ይሆናል ማለት አይደለም። እኔ እንደዚህ አይነት ነገር አስቤውም አላውቅም።
ልክ ነሽ። ፈጣሪ ያሰበው ይበልጣል።
ናርዶስ ልጅ እፈልጋለሁ ስትል ሰምተሻት ነው?
ችግሩ ያለው ሁለቱም ላይ ነው።
ማለት?
የናርዶስ ማህፀን ጽንስ መሸከም አይችልም።
ወይ ልጄን፣ በጣም ያሳዝናል።
እኔ እንደውም በጉዲፈቻ ለምን ልጅ ወስዳችሁ አታሳድጉም ብያት ተስማምታለች።
ደግ አደረግሽ። መወለድ ቋንቋ ነው። እኔ እናቴ አልነበረችም ያሳደገችኝ። ጭራሹንም እናቴን አላውቃትም ነበር።
ማለት ታዲያ ማን ያሳደገሽ?
እማ ይቅርበኝ። ይሄ የመጨረሻ ጊዜ የምትሰሚው ድምፅ።
ወይኔ ልጄ!
ክህደትሽ እናቴን፣ እህቴን፣ ቤተሰቦቼን ሁላ ነው ያሰጠኝ። ይገባሻል?
ስለ እናቴ አንዲት መጥፎ ቃል እንድትናገር አልፈቅድልህም። እሺ?
ማውራት አይደለም፣ ገና ያን የተንጋደደ ቤታችሁን ሸጬ መንግያ አስወጥቼ ሜዳ ላይ አስጣችኋል።
መንቅሬ ጎዳና ላይ ስላልጣልኳችሁ ነው አይደል?
እንዳንቺ ስብና ከቆሻሻው ጋር ከመኖር ጎዳና በስንት ጣዕሙ።
በነገራችን ላይ ቤታችሁ በአራጅ ሊሸጥ ፍርድ ቤት ውሳኔ ሰጥቷል።
ከዚህ በኋላ ከተናገረች መንቅሬ ያስወጣል።
ስርዓትሽን ያዢ።
ብሮጥ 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 ፍጻሜ አላገኝም። ብታገል ራሴ መልሶ ነው የሚጥለኝ።
እያንዳንዷ ደቂቃ ሞታቸውን የሚጠብቁ ብዙ።
የገሃነም ህይወት የሚኖሩ ሰዎች አሉ።
ይህንን ከሰማች ልጄ መቋቋም አትችልም። እባክህ
እባክህ እንዳትጨርሰው። ይህንን ነገር ለማየ ነገርካት ለመጨረሻ ጊዜ ዛሬ ይሰናበታል።
ምን?
ራሴን አጠፋለሁ።
የሁለቱንም ሚስጥር ይዤ ጭንቅላቴ ሊፈነዳ ነው ሲስተር።
የእናቴ የልብ ወዳጅ ናት። ባይገርምሽ እናቴ እኔን የ2 ዓመት ልጅ ሆኜ ነው ባዶ ቤት ጥላኝ የሞተችው። የስጋ ዝምድና እንኳን ሳይኖራት አፈሩን ገለባ ያድርግላትና አሁን እናቴ ብዬ የምጠራት ናት ወስዳ ያሳደገችኝ።
ክፍለ ሀገር ነው ያደግሽው?
እኔን ወደ ከተማ ይዛኝ ስትገባ የ12 ዓመት ልጅ ነበርኩ። ወላጅ አባቴን ጭራሽ አላውቀው። አሁን አባቴ ብዬ የምጠራውን ባለጸጋውን በጅሮንድ የተዋወቀችው እሱ ቤት በሰራተኝነት ገብታ ነበር።
እውነት?
እናቴ ምን አይነት መልከ መልካም ሴት ነበረች መሰለሽ። ያያት ሁሉ ነበር ምራቁን የሚወጥባት።
አንቺም መልከ መልካም እንደነበርሽ በደንብ ነው የሚያስታውቀው።
አይ እሱስ እናቴን ስላላየሻት ነው። እና በጅሮንዶዬ እናቴን ሲያያት ልቡ ሸፈተልሻ። እና እሱ እናቴን አገባለሁኝ ሲል እንዴ ዘመዶቹ እንዴት ገረድ ያገባል ብለው ሆ ብለው ተነሱ። አቤት በጅሮንድን የራሷ ለማድረግ ያሳለፈችው መከራ።
ማለት እናትሽን በጅሮንድን ይወዷቸው ነበር ማለት ነው?
እንደውም በጅሮንድ የእናቴን ያህል የሚወዳት አይመስለኝም። አየሽ ፍቅር ኃያል ነው የሚባለው ለዚህ ነው።
ልክ ነው።
ፍቅር ባሪያውን ጌታ እመቤቱን ሎሌ የሚያደርግ ትልቅ ኃይል አለው። እና እናቴ በጅሮንድን አግብታ ሀብታም ከመሆኗ በፊት ከሀገሯ ስትወጣ የኔና የሷ ልብስን ብቻ ነበር በፌስታል ይዛ የወጣችው።
ፍቅር ሀብታምም ያደርጋል እያልሽኝ ነው?
በእርግጥ ለተጠቀመበት ፍቅር ራሱ እኮ ትልቅ ሀብት ነው።
ግን እኮ ጌዲ አንድም ቀን ስላንቺ ታሪክ ነግሮኝ አያውቅም።
መቼ የተዋወቃችሁና ይንገርሽ። የእናንተ ነገር እኮ ለእኔም ትልቅ surprise ነው የሆነብኝ። ከዚህ በኋላ እንጃ እንጂ ጌዲ ስለዚህ ነገር ብዙ ማውራት አይወድም። ወጣ ብለን ንፋስ ብንቀበል ቅር ይልሻል?
ደስ ይለኛል። ልብስ ልቀይርና።
እሺ እኔም እቀይራለሁ።
ሱሲ ቆይ ለምን ቀለበት አላረክልኝ ብለሽ ነው የምታኮርፊ?
የተጣላን መስሎኝ።
መጣላት ስራችን መስሎኝ።
ከዚህ በኋላ ያንተ ነገር በቅቶኛል። እሺ
እኔም በቅቶኛል።
ምን?
የአናጋው ልብ ተስፋ አይቆርጥም ያለሽ ማን ነው?
ደግሞ ከአንተም አልፎ እኔ ለመውቀስ ያምራል።
ቀለበቱ ጠፋብኛ። በቃ ጠፋብኝ። እንዴ አይደለም ቀለበት ሰው ቃል ኪዳኑን በየቦታው ይጥል የለ እንዴ?
አሁን በአንተ ቤት ተናግረህ ልቡ ልቅ ብሏል።
ቆይ እኔ ነው ቀለበቱን የምትፈልጊው?
ቆይ እንዴት በሰው ፊት ታዋርደኛለህ?
እነ በረከት ናቸው ሰዎች ናቸው የምትያቸው? አዎ ሱሲ ግን ሰዎች ናቸው። ግን ይኸውልሽ የኛው ሰዎች ናቸው። እባክሽ ሱሲ እባክሽ ነገሩን ከዚህ በላይ አናክብድ።
ለመሆኑ ቀለበቱን አገኘኸው?
ምን ችግር አለው ሱሲ? ሌላ ቀለበት ገዛለሁ። የግድ ራሱ መሆን አለበት እንዴ?
እንዲያውም የአልማዝ ፈርጥ ያለበትን ቀለበት አምጥተህ እንድታደርግልኝ ነው የምፈልገው።
ሱሲ ዋናው ከተገኘ ፈርጡ ምን ያደርግልሻል እንዴ? ቀለበቱ ራሱ ምን ያደርግልሻል ሱሲ? ሱሲ ለምን ዝም ብለሽ ወደ ቤት አትገቢም? አሁን እኮ የቤት ልጅ መሆንሽ አብቅቷል።
እና የዱር ነሽ እያልከኝ ነው?
የዱርዬ ሆነሽ ሱሲ።
እንዳትጠጋኝ እዛ ሁን።
እሺ በቃ ይቅርታ ሱሲ፣ ይቅርታ።
ነገርኩህ እኮ ይቅርታ ላረግልክ የምችለው የአልማዝ ፈርጥ ያለበትን ቀለበት ይዘህልኝ መጠክ በነዛ ሰዎች ፊት ተንበርክከህ አገባሻለሁ ስትለኝ ብቻ ነው። በቃ።
አይ ሱሲ፣ መቼም ላላገባሽ ነው ማለት ነው።
እና በሰው ፊት እንደዛ አዋርደኝ እንዲህ በቀላሉ ይቅርታ እንዳደርግልህ ጠብቀህ ነበር?
እኔ ደግሞ በከባዱ ስለመጣሽብኝ ወስኛለሁ። በቃ።
ምንድን ነው የወሰንከው?
እንዲያውም ወስኛለሁ፣ ከልቤ ውስጥ erase ላረግሽ።
ምን አድርጌሻለሁ?
ልሰርዝሽ ነው በቃ ሶሲ፣ በቃኝ። አንቺ መለማመጥ ሰለቸኝ ነው የምልሽ። እሬት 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 ነው ያልሽ። እሬት ታውቂያለሽ?
ምን እኮ የምትፈልገውን ነገር ካገኘ በኋላ እንደ ሌሎች ወንዶች አፍንጫሽን ላሽ ልትለኝ ነው?
ይሄን ነገር በቲክቶከኛው ልንገርሽ መሰለኝ። ከዚህ በኋላ አንቺ ተከታይ አይደለሁም። ይኸውልሽ እንዲያውም unfollow አድርጌሻለሁ።
ጥሩ እንግዲህ ማንም እንደሚጎዳ እናያለን።
እናያለን። አሁንስ አልበዛም እንዴ?
ይሄ ሰውዬ የእውነት አምሮ እየሄደ ነው እንዴ? አንተ አናጋው።
ከምራቴ ጋር ጥሩ ጊዜ እያሳለፍኩ ስለሆነ በጣም ደስ ብሎኛል።
የእውነት ግን በጣም የምትናፍቂኝ ሰው ነሽ።
እማዬ የሚለው ይቀራል።
እማዬ።
ድሮ ጌዲ ከአንቺ ጋር ሲሆን ብዙም አይሰማኝም ነበር፣ ግን እንደዚህ አይነት ሴት ትሆኛለሽ ብዬ በፍጹም አላሰብኩም።
በእርግጥ እኔም እንደዚህ እስክቀርብሽ ድረስ በጣም እፈራሽ ነበር።
እንግዲህ ለልጄ ሁለተኛ እናት ሆነሻል። መልካም ሚስት ደግሞ ለባሏ ሁለተኛ እናት ናት። በዚህ አታምኝም?
ጌዲም ለእኔ ሁለተኛ አባቴ ነው።
እንግዲህ እርስ በርስ ተጠባበቁ። የገባችሁትን ቃል ኪዳን ኖራችሁ አሳዩን። የልጄ ትልቁ ባላደራ አንቺ እንደሆንሽ አትርሺ።
ለጌዲ ግን ምን ያህል ፍቅር እንዳለሽ ነው እያስተዋልክ ያለሁት።
ጠፍቶ የነበረ ልጅን በድጋሚ ከማግኘት በላይ ለወላጅ ምን የሚያስደስት ነገር አለ? ለልጄ አንቺና ናርዶስ ባለውለታዬ ናችሁ። ናርዲ ማፍቀር እንዲችል አስተማረችው። አንቺ ደግሞ ፍቅርን እንዲኖረው አረግሽው።
አታስቢ፣ ልጅሽን ከራሴ በላይ ሳፈቅረው እኖራለሁ።
እኔም እንደምታደርጊው አውቃለሁ። አሁን ደስ እያለኝ ነው ወደ ሀገር የምመለሰው። ምን ነው ያዘዝነው ነገር ቆየ?
እኔ የሰራሁትን በልቶ በልቶ አይደል እንደዚህ የጠገበው? ከርሳ ከርሱን ከመሰብሰብ ውጭ ሲጀመር ምን አለ?
ኧረ እባክሽ የወለሩ color ልታስለቅቂው ነው እንዴ?
እስኪ ናርዲ ፍረጂኝ። ቆይ የኔ ጥፋት ምንድን ነው?
ያ የፈረደበት አናጋው ነው።
እሱማ ምን የፈረደበት ነው? እራሱ ፍርጃ ነው እንጂ።
ቆይ አንቺ ለምን አትረሺው?
አይደል?
አዎ፣ እንደዚህ እያቃጠለሽ ከሚኖር። አዎ።
ልክ ነሽ። ካልጠፋ ወንድ አንድ ወንድ ላይ ምን ሙጭጭ አስባለኝ። እኔ እኮ የገረመኝ ደግሞ በራሱ ጥፋት ፊቱን መዘፍዘፉ ነው።
በቃ ከዚህ ቤት ዛሬውን አባረረዋለሁ። አንቺ እንደዚህ እያስከፋሽማ እዚች ቤት አይኖራትም።
ቆይ ግን ናርዲ እያሾሽብኝ ነው እንዴ? ምን ፈለክ? አልመጣም ብለኸኛል ነበረ?
ልለቅ።
ጥሩ ነዋ። በስተመጨረሻም ጨርቅህን ጥለህ ልታብድ ነው። እኔ ሶሲ አስከፍተክ ሚቀና መስሎ ነበር።
ኧረ እኔ ቤቱን እለቃለሁ ያልኩት።
አይገርምም? ልክ እያወራን።
ምን አወራን?
እንዴ? አሁን ቤቱን ላስለቅቀው ነው ስልሽ ደስ ብሎሽ አልነበር እንዴ?
ያው ደስ ይበላት። ከዚህ በኋላ ነጥብ እየፈለገች የምትገላምጠውና የምትጨቃጭቀው ሰው የለም። ደስ ይበልሽ።
የራስ ጉዳይ ነው። እሺ ሶሲ ለማምጣት አስቀረኛለች ብላ አስበህ ከሆነ ተሳስተሃል።
ለማንኛውም ናርዶስ ቁልፉን ተቀበኝ። ስለነበረን ቆይታ በጣም አመሰግናለሁ።
ና ና እንጂ ወዴት ነው?
ምንድን ነው ደግሞ ምን ቀረሽ?
አልጋህንስ ምን እናርገው?
ችግር የለውም፣ እሱ የኔ ንብረት ነው። ሻንጣ ብቻ ነው የራሱ ንብረት።
አንቺ ደግሞ የአልማዝ ቀለበት የሚያደርግልሽን እንጂ ሻንጣ ብቻ ያለው እንዳትወጪ።
ቆይ እንጂ ወዴት ነው?
ቆይ ምንድን ነው አድርግ የምትይኝ?
ይሄ እኮ እንደፈለክ የምትገባበት የምትወጣበት አንበሳ ባስ አይደለም። እሺ ፈርመ እንደገባ ፈርመ ትወጣለክ።
እኔ ፈርሜ አልገባሁም።
እንግዲያው ፈርመ ትወጣለህ።
ኧረ እባክሽ ሶሲ፣ እንዴ አሁንስ እያሳቅሽኝ ነው።
እንደውም እኮ እስከ 2 ዓመት ተከራይ መውጣት የለበትም የሚል ህግ አለ።
እኔ እኮ በፈቃዴ ነው ልቀቅ ያልኩት።
የራሱ ጉዳይ ነው። እሺ እንደውም ልቀቅ። ደግሞ ይኸውልህ ወድጄክ እንዳይመስልክ ህጉን ላክብር ብዬ ነው።
እሺ ስለነበረን ቆይታ በጣም አመሰግናለሁ።
ምንም አይደል።
ይቅናችሁ።
በአሁኑ ግን በጣም ያመረረ ይመስለኛል።
እኔም ከእሱ ጋር ሂድ አትሂድ ጨዋታ ሰልችቶኛል። አላለቅስ። ወንድ ቢሄድ ወንድ ይተካል።
የኔ ቆንጆ፣ አሁንም እሱ ለመመለስ እኮ እድል አለሽ።
አታዩም እንዲህ አካሄዱ የሚመለስ እኮ አይመስልም።
በቃ ተረጋጊ እባክሽ። አውቆ ነው የኔ በር ስር ተደብቆ እየሰማ ነው።
ያው ሄዷል። ጥርግ ይበላ ጥርግ ይበል። ከእንግዲህ በኋላ አናጋው የሚባል ሰው ህይወቴን አያናጋውም። እስኪ እባክሽ እትዬ ለሱ የሚሆን ስድብ አውሺኝ።
እሺ ትዳር እንዴት ይዞሻል?
አንደኛ ስለሆነ ነው መሰለኝ ብዙም ደስ አይልም።
ራስ በቅዶ ስድብ።
በጣም ደስ ይላል። ትዳር እኮ ደስ የሚል ነገር ነው። አስቢው እስኪ በጣም የምትወጂውና የምታልሚውን ሰው ከጎንሽ አጠገብሽ ሆኖ አረጋግጠሽ ስትኖሪ ማለት ነው።
እውነትም የሆነ ሰው በዚህ ጉዳይ ተመስጧል።
ዳር ቆሞ ሲያዩት የሚከብድ ቢመስልም ገብተሽ ስታዩ ግን በጣም ደስ የሚል ነገር አለው።
ለማንኛውም ይሄ ጉዳይ ስለማያልቅ ወደ ዋናው ጉዳይ እንግባ። ለልጅቷ ነግረሻታል አይደል? ማለቴ እንደምመጣ።
አዎ ሁሉንም ነገር ነግሬያታለሁ፣ ተስማምታለች። ውይ ግን ህፃኗ እንዴት እንደምታምር ብታይ።
ባታምርም ልጄ መሆኗ ብቻ በቂ ነው።
ያው እንደነገርኩሽ እናትየዋ ሱሰኛ ስለሆነች ይሁን ነገር መፈለጉ አይቀርም።
አልገባኝም። ይሄንን ነገር በህጋዊ መንገድ የምናደርገው መስሎኝ።
እሱማ ህጋዊ ነው፣ ግን ያው ደስ እንዲላት።
ችግር የለውም። ብቻ ድጋሚ አታስቸግረኝ እንጂ ለአንዴውስ ችግር የለውም። ታውቂያለሽ፣ ገና ካሁኑ እናት መሆኔን ሳስበው ልቤ በደስታ እየተሞላ ነው።
መቼስ ምርጥ እናት እንደምትሆኚ ከአሁኑ አያያዝሽ ራሱ ያስታውቃል።
5 ዓመቷ ነው ያልሽኝ?
አዎ 5 ወይ 6። እንደውም በቅርቡ ነው ልደቷን የምታከብረው።
አይገርምሽም? ድል አድርጌ ነው ልደቷን የማከብርላት።
ኧረ እስኪ ቆይ መጀመሪያ እንኳን እንጨርስ።
እሺ በቃ ቤቷ እንሂድ አይደል?
ወይ ጉድ! ሳይቸግረኝ ይሄን ነገር ነግሬሽ እኮ ሱሪ ባንገት ሆንሽብኝ።
በጣም እኮ ጓጉቼ ነው።
ምንድን ነው?
ኧረ ቀስ ልትወድቅብኝ ነው እንዴ?
ለምንድን ደውለሽ የጠራሽ?
ለምን እንደሆነማ ቅድም የደወልኩልህ ሰዓት እኮ ነግሬሃለሁ። ይኸው ቦርሳክ፣ እኛ የሰው ንብረት አንፈልግም።
ይሄ የኔ ቦርሳ አይደለም።
ምን ማለት ነው የኔ አይደለም ማለት?
ይሄ የኔ ቦርሳ አይደለም ማለት ነው።
ግን እኮ ያንተን ክፍል ሳጸዳ ነው ያገኘሁት። ከአንተ ጋር መተኛቴን በሾርኔ እየነገርከኝ ነው።
ለማንኛውም እደግመዋለሁ፣ የረሳሁት ነገር ስለሌለ ደግመሽ እንዳትደውይልኝ።
ሂዳ ጥርግ በል። እንደውም ድጋሚ ወደ ልቤም ወደ ቤቴም እንዳትመጣ እሺ። ደግሞ ይሄ ጋሼ ነው ቦርሳውን ረስቶ ሄዶ ይሄንን ቀሽ ማሳብ እንዳስብ ያደረገኝ።
ወይኔ ብታያት ልጅቷ እኮ እንዴት እንደምታምር!
እንዴ እንዴት አይነት ልጅ ብትሆን ነው እንደዚህ ፊትሽን ፍክት ያደረገችው?
ልዕልት በላት። የሆነች እኮ ትንሽ የሆነች መልአክ የሆነች ልጅ እኮ ነች። ቆይ እንደውም ለምን አታያትም?
ራሳኝ እኔም ጓጓ።
ያት።
ወይ በጣም ነው የምታምረው። እቺንማ ወስደን ማሳደግ አለብን እንዳታመልጠን። እንዴት ነው የምታምረው በፈጣሪ።
እናትየዋን ግን አትጠይቀኝ። በሱስ ፊቷ ተበላሽቶ ምን እንደምትመስል፣ በዛ ላይ የምትኖርበት ቤት እንዴት እንደሚያስጠላ። እኔማ ሄለን አይሆንም አለችኝ እንጂ ልጄ አንድ ቀን ራሱ እዛ ቤት እንድታድር አልፈልግም ነበር።
አይ ናርዲ፣ ልጄ ነው ያልሽው?
አዎ ልጄ። አይገርምም? ልጅቷን ሳያት አሁንማ ጭራሽ እናቴ መሆን ጉጉቴ ሁላ ነው የጨመረው። በዛ ላይ አፏ የኔ ውድ። በቃ ቶሎ ብለን process ኡን እንጨርስና ይቺ ልጅ ቤታችን እናስገባት።
እኔ ነበርኩ እኮ ቀድሜ የልጅ ሀሳብ ያመጣሁት።
እኔ ብሼ ቁጭ አልኩኝ አይደል? ልጅቷን ብታያት እኮ እንደዛ አትልም ነበር።
እሻው ምንድነው የምናደርገው?
ያው ሄሉ እንዳለችው በወጣው የጉዲፈቻ ሕግ መሰረት እናትየዋ ፈቃደኛ ብትሆንም የግድ ፍርድ ቤት ቀርበን የምንፈጽመው ውል አለ ብላለች። በቃ እሱን ጉዳይ ከጨረስን ልጅቷን የራሳችን ማድረግ ብቻ ነው።
ታዲያ ይህንን ነገር መቼ የምናደርገው?
እሱማ ነገ ነው፣ ግን ሌሊቱ እንዴት ነክቶልኝ።
አረ ተረጋጊ ናርዲ። እኔ እንደዚህ አይነት የልጅ ፍቅር እንዳለሽ ባቅ እኮ ሀሳቡን ከሄለን በፊት አነሳው ነበር።
እስቲ ቶሎ እንጨርስና ሻንጣዬን አዘጋጃለሁ።
እኔም ላነሳሳና ከዛ አግዝሻለሁ።
ኧረ ምን በወጣሽ የኔ ቆንጆ፣ ትንሽ እኮ ነው ብዙ አይደለም። እና ናርዲ ደስተኛ ሆናለች በይኛ።
ወይኔ ህፃኗ ስታይ እንዴት ደስ እንዳላት ብታይ። እስኪ ነገ እንግዲህ ፍርድ ቤት እንጨርሳለን ብዬ አስባለሁ።
ጥሩ ነው። መቼም ልጅ ያለበት ቤት ሁሌ ደስታ ነው የሚኖረው አይደል?
አዎ እንግዲህ እንደ እግዚአብሔር ፈቃድ እኛም የዛሬ ዓመት ይኖረናል ብዬ አስባለሁ።
ምን ነው ስለ ስጦታ ዝም አልሽ?
የምን ስጦታ?
እንዴ ጌዲ ምንም አልነገረሽም እንዴ?
የሀኒሙኑ ስጦታ በጣም ነው ደስ ያለኝ። አመሰግናለሁ።
ብዙ ስለደከምሽ መልካም ነገር ሁሉ ይገባሻል። እንዴ ይሄ ልጅ ምን ሆኖ ቆየ? እስቲ ደውይለት።
እሺ።
እሱ ቤት እኮ ሶሲ ናፍቃው የደወለችለት መስሎታል። እና ታዲያ ምን እያደረግኩ ነው? የእውነት ታዲያ እየደወልኩለት አይደል እንዴ? አይ ሶሲ፣ በቃ መጨለልሽ ነው።
ሰላም ለዚህ ቤት።
አገባብሽ ደስ ያለሽ ነገር ያለ እንዳለ ያስታውቃል።
አዎ ልጄን አይቻት መጣሁኝ።
ልጄ አይዞሽ ናርድዬ፣ እኔም በቅርቡ እከተልሻለሁ።
አዎ አብጃለሁ። ደስታው እያሳበደኝ ነው።
ምን ሆነሽ ነው? ህፃን አይቼ ልምጣ ብለሽኝ አይደል እንዴ ሄድሽው? ድሮም እኮ እኔ በፀሐይ አትውጪ ብዬሽ ነበር። ይኸው አጠናግሮ ጣለሽ።
ማንም ያጠናግረኝ?
አናጋው ነው።
ምን?
ይሄ መጋኛ ናርድዬ መጫወቻው አድርጎኛል።
አሁንም ጊዜ አለሽ ሶሲ።
ለምን ሆኖ ጊዜ የሚኖረኝ?
ይቅርታ ለመጠየቁ ነው።
እኔው ተበድዬ እኔው ራሴ ይቅርታ አልጠይቀው በአፍጢም ያልታከልም።
እንግዲህ የእሱንም ያንቺንም ይቅርታ ንቀሽ ይሆናላ። የኔ ውድ ምንድን ነው እሹ?
ናርዶስ ረስተሹ ነው? ስልክ እኮ ነው ያሹ።
ነይ እስኪ ያት በእናትሽ እያትና መስክሪ ራስሽ።
ማንን ነው ማየው?
የወደፊት ልጃችንን ነው። ምን ሆነሻል?
በጉዲፈቻ የምታሳድጓት ነው? እስኪ ፎቶ አነሳሻት? ወይኔ የኔ እናት እንዴት ነው የምታምረው! የኔ ድንቡሽቡሽ በጣም ነው የምታምረው። የእውነት አንቺ ነው የምትመስለው።
የአባቷን አላውቅም፣ እናቷን ግን ምንም አትመስልም።
ማለት በኋላ ግን ይቺ ልጅ ሌላ መዘዝ ይዛባችሁ እንዳመጣ።
የምን መዘዝ አመጣሽ? ልጅቷማ የራሷ ናት። ከሄለን ጋርም አንድ ግቢ ውስጥ ተከራይተው ስለኖሩ በደንብ ታውቃታለች።
እስቲ የእናትየው ፎቶ አለሽ? አይ የፈለገ ቆንጆ ብትሆንም ይቺ ቆንጆማ ከሷ የወጣች አትመስልም። ምን እያልሽ ነው? የሰማይና የምድር ያህል ልዩነት እኮ ነው። አናጋውና ሶስና በያቸው። ስሙን ቄስ ይጥራው ደግሞ እዚህ ቤት ስሙን ጠራዋለሁ።
እኔ ምልክ የኔ ውድ፣ ለምን የእንግዳ ክፍሉ ለልጃችን አናዘጋጅላትም? የሚያስፈልጋት እቃዎችን እንገዛዛላታለን።
ህፃኗ ስመጣ አይደርስም? ይሄ
ምን አለ ቀድመን ብንዘጋጅ። እናቷ እንደሆነች ፈቅዳለች።
ጋሼ እኮ እውነቱን ነው። እስቲ ለመረጋጋት ሞክሪ ትዬ።
እናንተ እኮ ልጅቷን እኮ
አይተናታል። ልጅቷ ቆንጆ ናት፣ ደግሞ መመኝኛ ትሆናለች። እኔ እኮ ያልኩት ሁሉም ነገር እሷ ስመጣ ይደርሳል ነው።
ደግሞ ሳልነግርክ እናትየዋ ትንሽ ገንዘብ ትፈልጋለች።
የምን ገንዘብ?
ልጇን ልትሸጥላችሁ ነው እንዴ ሀሳቧ?
እንደዛ ሳይሆን እንደነገርኩ ትንሽ እናትየው ሱሰኛ ነገር ነች። ድጋሚ እንዳታስቸግረን ደግሞ ትንሽ ብንሰጣት ምን ችግር አለው?
ፍርድ ቤት አይደል እንዴ ልጃችሁ ናት ብሎ የሚወስንልን? ቆይ ለምንድን ነው እሷ የምታስቸግረን?
ድሮም እኔ ይሄ የተዋከበ ነገር አልወደድኩትም ነበር።
ምን ሆናችኋል እንዴ? ነገሩን በጣም እያካበዳችሁት እኮ ነው። እሺ በቃ እንደውም ተውት። በቃ ነገሩን እኔና ሄለን እንጨርሰዋለን።
ነይ ግቢ የኔ ቆንጆ፣ ነይ ነይ።
የማን ቆንጆ?
የኔ ቆንጆ